ሰላም ሰላም፣ እንዴት ናችሁ ቤተሰብ? ይችን ግጥም subscribe፣ share፣ like እያደረጋችሁ እንዲሁም comment እየሰጣችሁ አበረታቱኝ እላለሁ። መልካም።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ላልፎያጅ የተጻፈ ደብዳቤ። ቀን ዛሬ። ከዘሩት ዘር የተገኘሁት ፍሬ ነኝ። አድራሻ ጥለውት ከሄዱበት ቦታ። ጉዳዩ የዘሩት ዘር ፍሬ ማፍራቱን ስለማሳወቅ። እግዚአብሔር ይመስገን እኔም አለው እንዲህ ከምስኪኗ መሬት ከተፈጠርኩባት ስኖር ከምበላት እሷም በተራዋ እስክትበላይ ድረስ ሰውነቷ አካሌ ገምቶ እስኪበሰብስ ሰርክ እያቃተትኩኝ ስኖር እየጣርኩኝ በነገስኩበት ምድር እየተዋረድኩኝ ሰላሜን ራሴው እያበላሸውኝ በጥላቻ ማዕበል እየተናወጥኩኝ ፍቅር አስቀየምኩኝ ጥላቻን ወድጄ ሕይወት ቢሰጠኝም ሞት ጠራው አውጄ። ልክ እንደዚህ ሆኜ ያኔ እርሶም ሆነው ከተፈጠርንባት ካለንባት መሬት ሀገሬን ከፋፍለው እያወቁም ይሁን ሳያውቁ አጥፍተው ማለፎ ላይቀር ሁሉን ከዚህ ትተው የማያልፍ ዝንተ ዓለም ጥቁር ታሪክ ሰርተው አቅሉን ስቶ አብዶ ድንገት በዓይን ጥቅሻ ይሄው አስጨረሱን ባሳደጉት ውሻ። ከሰውነት በላይ ግዑዝ አካል ወዶ የማይጸድቅ ተክል ተከልኩኝ እያለ ሰውነትን ንዶ ሀገሩን ለባዳ ምቾት እየሰጠ ባላገሩን ገዳይ ሆነብን ያረጠ። ዘር ላዝርት መሆኑን ሀገሬው ያወቀ ምነው ተማርን ባሉት ለሰው ዘር ፈለቀ። እናም ይሄውልዎት ይድረስ ካሉበት የሆነውን ስሙ ይቀበሉኝ እውነት። ከለምለሚቷ ቤት ገነት ከከተሙ የአብርሃም ጎረቤት ሆነው ከታደሙ ምስጋናዎት እረፍት እረፍቶ ምስጋና ከሆነ ታድለው ይድረሰኝ በረከቶ ጎንበስ ብዬ እላለሁ። ወይም የይሁዳ ወዳጅ ከሆኑ አጠገቡ ይራቀኝ ይቅርብኝ ለእርሶ ይውሰዱት እዚህ እንደጠገቡ። በእርግጥ ፈራጅ ባልሆን እኔ ከአብርሃም ጎን እንኳን በፍጹም አይሆኑም። ክደት ማፍለቅ እንጂ እምነትን አያውቁም። ጦርነትን እንጂ ሰላምን ክደዋል። ፍትህን ዘርፈዋል። እውነትን አልኖሩም። ፍቅርን አልሰበኩም። ይሄ ተግባሮት ከይሁዳ አጠገብ ቢያኖረውት እንጂ በጭራሽ ከሙሴ አንድ ላይ አይሆንም። ከሰለሞን ሰፈር ከነዳዊት ጎጆ መኖሩ አይሆንም። ይህንን አምናለሁ። የሰሩት ታሪክ ምስጋና አያሰጥም፣ እረፍትም አይሆንም። በግራ የሚያቆም እንጂ በቀኙ አያቆምም። ስለዚህ ካሉበት ጩኸት ካለበት ስለዚህ ካለበት ጩኸት ካየለበት እረፍት ከጠፋበት ዋይታ ከሞላበት የማይጠቅም ልቅሶ ሰሚ ከሌለበት ይታለፋል ተብሎ ተስፋ ከሌለበት ከተወደቀበት የዘላለም ሞት ከዚህ የዓለም እሳት ብሶ 77 እየነደደ እንኳን ጨለማ አይሎበት በሙሉ የካዱ ፍጥረታት ካሉበት ይቀበሉ ይችን ባያርፉም ያንብቧት። የዘሩትን ዘር ዘርዝሬ ባልጨርስ አንዷን እንደ ሰበዝ መዝዤ ላኳትኝ ካሉበት እንድትደርስ። በርዕሱ ለመግለጽ እንደተሞከረው ከዚህ ካለሁበት ቦታ ሁኜ ጥለውት ከሄዱት ተመልሰው ወደማይመጡበት እኔም ተራዬን እየተጠባበቅኩ ወደምመጣበት ማረፊያ ቦታችን አንድ ላይ ይሁን ይለያይ ወደማላውቅበት ስልጣን ከእርስዎ ከወጣበት ዓለም ይድረስዎት። ሰላም አልልዎትም። ሰላም ካለበት ይሁን ሰላም ከሌለበት እንደሚገኙ አላውቅም። የተከበሩት ብዬዎት ስለ ደህንነትዎ እንዳልጠይቅዎ ከሄዱበት ከሚኖሩበት ቦታ ደህንነትዎን ማን እንደሚያስጠብቅ አላውቅም። እኔም የዘመንን ምግብ እየተመገብሁ የጥበብን ወይን እየተጎነጨሁ ይሄው ስለ እርስዎ በማሰቤ ሰላምን አሰብኳት። ሰላም ርቃለች፣ ዳሩ ግን ውስጤንም ሞልታለች። ክቡርነቶ አሁንም የዘሩት ቡቃያው ገና እሸቱን እንደቀመስነው እንጂ ፍሬውን እየተመገብነው እንዳልሆነ መቼም ገና በጥንስሱ ሳይረዱት አይቀሩም ብዬ አስባለሁ። በእርግጥ ያኔ ገና ሲያዩት የሚያድግ ጥጃ ከገመዱ ያስታውቃል የሚባለውን የእኛን ሀገር ብሂል እንደተናገሩት የሰማሁት ከአባቴ የተላለፈውን ከታላቅ ወንድሜ ነው። እናስ እንዴት ኖት? መኖር እንዴት ይዘውታል? የዘሩትንስ የዘር ፍሬ ያስታውሱታልን? ለነገሩ እንደሰማሁት ከሆነ ካሉበት ቦታ እረፍት የለም አሉ። የሚያዳምጡት ከባቢውን ሳይሆን ውስጥዎን እንደሆነ ነው። አየሩም ከበድ ያለ ጭጋጋማ እንደሆነ ቀየውም የፀሐይ ብርሃን የማያገኘው ረግረጋማ መሰል ስምጥ ሸለቆን አስንቆ ወበቅ ብቻ ሳይሆን ንዳድ እንደ እሳት ላንቃ ይተፋልም አሉ።
ሰፈርተኛውም ልማዱ በለቅሶ የታጀበ በሐዘን የኮሰመነ ምኞቱ ሁሉ የማይሆን በጨለማ የተከደነም ነው ብለው ሲያወሩ ሰምቻችኋለሁ። አልፎ ሂያጅ ተጓዦች። እዚህ የነበሩት ያ ሁሉ አጀብ እሱ መኖሩን ግን ሲያወሩ አልሰማሁም። በእርግጥ ከዚህ የሰነቁት ስንቅ እሱ እንደሚመገቡት አያጠራጥርም። ብቻዎትን ይብሉት በጋራ ባላውቅም። እናስ እንዴት ነዎት? ከነበሩበት እና ካሉበት ኑሮ የትኛውን መረጡ? እውነት ነው ነበር ያሉት ያለፈ ሕይወት ተመልሶ አይኖርም። በተቃራኒው ያሉበት ዓለም ጥለውት ካለፉበት ዓለም ምቾቱ የተለየ ከሆነ፣ ይሄውም ድሎት ሳይሆን ስቃይ ከሆነ፣ ደስታ ሳይሆን ሐዘን ከበዛበት፣ ማዘዝ ቀርቶ መታዘዝ ከሆነ ዕጣ ፈንታዎ የመወደስን ጣዕም ሳይሆን የመዋረድን ጽዋ ከጠጡ፣ ከፍ ብለው መፍረድ በለመዱበት ዙፋኖ ከተፈረደቦት ከፍ ባለው ዙፋን ፊት ዝቅ ብለው ቀለው ከተገኙ ምነው ያኔ በቀረብኝ ለማለት እንደማይሽኮረመሙ እርግጠኛ መሆን ይቻላል ቢባል ማጋነን አይሆንም። ምቾት አልፎ አልፎ ካልታየ ሲቃ የሚመስለው እንደ እርስዎ ጥለውት ሲሄዱ ብቻ የሚረዱት ለመኖራቸው አያጠራጥርም። ምቾታቸውም ሐዘንን ወልዶ የብዙዎችን ደስታ ሳይሆን ሐዘንንም እንደሚቀማ የሚረዱት አሁን ከረፈደ ከሆነ በሰፈሩት ቁና መሰፈር አይቀርም ብለው ሳይሉ እንደማይቀሩ መገመት ብቻ ሳይሆን በሙሉ ልብ ማወቅ ይቻላል ቢባል ማካበድ አይሆንም። እኔ እኔ ማለት ወያኔ ወያኔ ማለትን እንደሚወልድ ዛሬ ከረፈደ ቢሆንም ያውቁታል ብዬ አስባለሁ። እርግጥ ነው ጊዜያዊ ጥቂት ደስታ ዘላለማዊ ጸጸትን ሰጥቶ መልሰው የማያገኙትን ጤና ያሳጣል። ሕይወትን ባዶ ኑሮን ወና አድርጎ ሕይወትን ባዶ ኑሮን ወና አድርጎ ራስን አስቶ ሞትን እንኳ ያርቃል። በቁጭት ጅራፍ ለማይቀይሩት ነገር ዘላለም ሲገርፍ አካልን ሲያርድ ሰውነትን ሲገጥብ ይኖራል። የአንድ ሰከንድ፣ ደቂቃ፣ ሰዓት፣ ቀን ወይም ዘመን ስራ ዝንተ ዓለም ተከትሎ እየሄደ ውጤቱ ራስን ብቻ ሳይሆን ትውልድን በማይለቅ ጥቁር ታሪክ ሲያሰቃይ ይኖራል። የማያልፉት ሲቃ፣ የማይገላገሉት ምጥ፣ እፎይ ብለው የማይወጣ ድካም፣ በቃ ዝንተ ዓለም መከራ ሲቃ ብቻ ይሰጣል። እናስ እንዴት ነዎት? ወዳጆቹ ሲመጡ አይቼ ነው ይችን ለትውስታ ያህል ጫር ጫር አድርጌ የልቤን ልነግሮት ሰላምታዬም እንዲደርሶ ለመላክ ያሰብሁም። በእርግጥ ዘመዶቹ አብራችሁ የዘራችሁትን ዘር ፍሬውን ባያገኙም ከእሸቱ በመቅመሳቸው በቶሎ ወደ እርስዎ እንዲመጡ የጉዞ ትኬታቸውን የቆረጠው ያሳደጋችሁት ብላቴና ፈለጋችሁን ተከትሎ ከእናንተ በላይ እያፋጠነው እንደሆነ ሳይሰሙ እንደማይቀሩ እርግጠኛ ብሆንም እንደው ምናልባት ደክሟቸው ትንሽ ዘግየት ካሉ ከመናገሩ ብዬ ነው እኔ በዘመኑ ስቃትት የነበርኩት ጉብል ለመናገር የፈለግኩት። እናስ ደህና ነዎት አይደል? እንዴት ነው ኑሮ? እሱም እንደዚህ ይሆን? ሽንኩርት ወጥ ላይ መጨመሯን ከተወች ቆየች። ምናልባት ከዓመት አንዴ ያውም ለሽታ ብቻ ቤት ልትገባ ትችላለች። ዳቦን አይታሰብም ለማግኘት ያው እያዩ ቆይ ጠብቂኝ እያሉ በትዝታ ብቻ በናፍቆት መጠበቅ ነው። ዘይት እንኳንም ተወደደ ጤናችንን አገኘን ብዬ እንዳልል ያው ምላሳችን አንድ አይነት ጣዕም ለምዶ ሬት ሬት ብዬ ብቻ ብገልጸውም የልቤን ያላወጣልኝ ለኩሰው አሁን በልጅዎት ጊዜ የነደደውን ኑሮ መስሏል። ብቻ ምን አለፋዎት መኖር ካለመኖር አንሷል። ደስታ ከማጣታችን የተነሳ ሐዘናችንን እንኳ በቅጡ ማዘን ከተውን ቆይተናል። ሰላም አትታሰብም፣ ዙፋኗን ለጦርነት ሰጥታለች። ፍትህ በጭራሽ ከእርስዎ ዘመን ብሳ ሞታለች ብቻ ሳይሆን ከነመፈጠሯም አናውቅም። እድገት ማለት ውድቀት ሆኗል። እኔ እንደውም ሲመስለኝ ሁሉም ነገር ተቀያይሮ ነጩ ጥቁር፣ ጥቁሩ ተብሎ ሲወሰን ያልሰማው እስኪመስለኝ ድረስ ሁሉም ነገር ተለዋውጦብኛል። ራቤን እንኳን እንዳልናገር ጠግባል ይሉኛል። ሞትኩ ስል ተንሰራራህ ብለው ይነግሩኛል። ከቤተሰቤ ከወገኔ እየተለያየን ተደምራችሁ አንድ ሆናችኋል ብለው እኔ እያዘንኩ ደስተኛ ነህ ብለው ይነግሩኛል፣ ያወራሉ፣ ያስወራሉ። ብቻ ነገሩ ያ የጀመሩት መሰረት የጣሉት አሁን ላይ ቀጥሎ ሀገርን ክልልን ያስወለዷት ብሶ ቀዬ መንደርን አልፎ እኔነትን ከማለት ተሸጋግሮ እኔነትን እንኳን ያስካደ ራስን ያስጠላ ማንነትን ያዘነጋ ወቅት ላይ ደርሰናል ብዬ ስነግሮት መቼም አሁን ላሉበት የዳረገዎት ይሄ ሁሉ ስራዎት እንደሆነ አይክዱም።
ቢክዱም ባያምኑም ውጤቱን እየኖሩት ስለሆነ ኑሮዎት ይመሰክራል። በተረፈ እኛም የተከሉት የእሾህ አጥር ጭቃ ውስጥ ገብቶ እያየነውም ሳናየውም እግራችንን ብቻ ሳይሆን ሕይወታችንን እየወጋ ጭቃው ላይ በፈሰሰው ደማችን ቤታቸውን እየመረጉ አልፈውም እየለሰኑ ቢሆንም ልክ እንደ እርስዎ ዘመን ማለፉ ስለማይቀር ከሚወጋንና እየወጋን ካለው እሾህ ይልቅ ከልባችን ያለው ተስፋችን በልጦ ሕይወታችንን በእምነት እየመራን ነው። ደግሞ ስጋን እንጂ ነፍሳችሁን ምንም ማድረግ ለማይቻላችሁ አትፍሩ የሚለውን ትእዛዝ መሰል ማጽናኛና መዳኛ መንገድ ይዘን ሁሉንም እናልፈዋለን። በመጨረሻም የምለዎት ምን አለበት ነበር ያኔ በጥንስሱ የተከሉት እሾህ አፈሩን ሲምሱ ትንሽ ዘጌት ብለው ገፈቱን ቢቀምሱ የለኮሱት እሳት ግሎ እየነደደ እምነት እንዳስካደ፣ ቤት እንዳነደደ፣ ሀገር እንዳስካደ፣ ታሪክ እንዳጠፋ፣ አማኝ እንዳለፈ፣ ካዲን እንዳስፋፋ፣ ቅርስ እንዳወደመ፣ ባህል እንዳጠፋ፣ ባዳ እንዳበዛ፣ ባንዳ እንደገዛ፣ የውሸት ትርክት እንደተነዛ፣ ፍትህ ለሌባ እንዳሳጣት ለሌባ እንደሰጣት፣ ውሸትን ከእውነት እንዳደመቃት፣ የሀገርን ዳር ድንበር እንዳስደፈራት፣ ወሰን ዓለሟን እንዳስነጠቃት፣ ዝናዋን ንዶ እንዳዋረዳት፣ ታላቅነቷን እንዳሳነሳት፣ ክብሯን አቅልሎ እንዳስደፈራት፣ ልዩነት ጎልቶ አጥፍቶ አንድነት፣ ከኩራት ይልቅ አልብሶ ውርደት፣ ጨለማ ተስፋ ያሳያል ሀፍረት፣ ከመኖር በላይ አስመኝቶ ሞት፣ ሰውነት አንሶ ቁሳቁስ ነግሶ፣ ልዩነት ሰፍቷል ሰው ከሰው አንሶ፣ የነፍሱን ስንቅ ለስጋው ሰጥቶ መኖር አልተቻለም የእርሶ ዘመን አሁንም መጥቶ፣ የዘሩት ዘር አሽቶ ፍሬ ማልቀስ ይዛለች ውዲቷ ሀገሬ። ከብዙ በጥቂቱ እየሆነ ያለው በእንባዬ ማህተም በደሜ ፊርማ አረጋግጬ ልኬልዎታለሁ። ከትዝብት ጋር የወቅቱ ቡቃያ።